አለመኖሩን ገልጸው ከሚኒስትሩ ጋር የተፈራረሙት በፕሬዝደንቱና ጠቅላይ ሚኒስትሩ የሚታወቅና የእነሱ ይሁንታ መኖሩን ካረጋገጡ በኋላ መሆኑን አስታውቀዋል። የአይቨሪኮስት ፕሬዝደንት ኤልሳኔ ኦታራ ቲሞኮ ሚያሊት ኮኔን ምክትል ፕሬዝደንታቸው አድርገው መሾማቸውን አስታወቁ። የምክትል ፕሬዝደንትነቱ ቦታ ለ2 ዓመት ለተጠጋ ጊዜ ክፍት ሆኖ መቆየቱ ተገልጿል። ኮኔ የማዕከላዊ አፍሪካዊቷ አገር የባንክ ገዥ በመሆን እንደ አውሮፓ አቆጣጠር ከ2011 ጀምሮ ሲያገለግሉ መቆየታቸውን የአጃንስ ፍራንስ ፕሬስ ዘገባ አመልክተዋል። ዩክሬን ዛሬ ረቡዕ በሰጠችው መግለጫ በጦርነት ከወደመችው ማሪዮፖል ከተማ ሰላማዊ ሰዎችን ለማስወጣት ከሩሲያ ጋር የቅድሚያ ስምምነት የተደረሰበት ቢሆንም ሩሲያ ግን በድጋሚ በከተማይቱ የቀሩ ወታደሮች አሁንም እጃቸውን እንዲሰጡ አሳስባለች ስትል አስታወቀች። የዩክሬን ምክትል ጠቅላይ ሚኒስትር አሪያና ቭርሺክ ሰላማዊ ሰዎችን ለማስወጣት የተከፈተው መንገድ ሕጻናት፣ ሴቶችና አረጋውያን ለማስወጣት የታለመ መሆኑን አስታውቀዋል። ቨርሺክ በፌስቡክ ገጻቸው በሰጡት ተጨማሪ ማብራሪያ ዛሬ ትኩረታችንን የምናደርገው በማሪዮፖል ባለው አደገኛ ሰብአዊ ቀውስ ሁኔታ ነው ብለዋል። በአገሪቱ ባለፉት 3 ተከታታይ ቀናት ሰላማዊ ሰዎች የገቡበትን መንገድ ለመክፈት አለመቻሉን ቨርሺክ አስታውቀዋል። የመከላከያ ሚኒስትር ዛሬ ረቡዕ ባወጣው መግለጫ የሩሲያ ኃይሎች ዩክሬንን መከላከያ ሰብረው በመሞከራቸው በክልሉ የውጊያ ተጠናክሮ ቀጥሏል ብለዋል። ሩሲያ በዩክሬን ከተሞች የምታካሄደው ጥቃት ዩክሬንን የሰው ኃይሏን እና መሳሪያዋን እንደገና አጠናክራ ወደ ምስራቅ የአገሪቱ ክፍል የምታደርገውን እንቅስቃሴ ለማጨናገፍ ነው ሲል የሚኒስቴሩ መግለጫ አመልክተዋል። የአውሮፓ ምክር ቤት ፕሬዚደንት ቻርልስ ማይክል ይፋ ባልተደረገ ጉብኝት በድንገት ኪየቭ ገብተዋል። በዚህም በቅርብ ሳምንታት ውስጥ ድጋፍ ለማሳየት ወደ ዩክሬን ከተጓዙ የአውሮፓ መሪዎች መካከል አንዱ ሆነዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን 20 ከሚደርሱ የላቲን አሜሪካ አገራት መሪዎች ጋር ለመነጋገር ለ2 ቀናት ጉብኝት ፓናማ ገብተዋል። ብሊንከን ከንግግራቸው በፊት አስቀድሞ በሰጡት መግለጫ ፍልሰት ቀጠናው ብቸኛው ፈተና ሳይሆን የዓለም አቀፍ ችግር መሆኑን ተናግረዋል። አስከትለውም ይህን ብለዋል።
The United States is committed to working in partnership with all of you across every dimension of this issue, from taking on migrant smuggling networks.
ዩናይትድ ስቴትስ ከሁላችሁም ጋርና በዚህ ጉዳይ ከሚሰሩት ጋር ሁሉም ለመስራት ቁርጠኝነቱ አላት። ከፍልሰት አንስቶ ህገወጥ የሰዎች ዝውውር ማስተላለፊያ መረብን እንዲሁም ውጤታማ የድንበሮች አስተዳደር ማሻሻልን፣ የተዛቡ መረጃዎችን መቋቋም፣ ለሰዎች ህጋዊ የስደት መንገዶችን ማመቻቸት፣ ጥገኝነት ለሚፈልጉት እንደ ቤታቸው የሚያዩትና ደህንነቱ የተጠበቀ መጠለያ መስጠት ይገኙበታል። በተለይም ትልልቅና ከፍተኛ ቁጥር ያላቸውን ስደተኞችን ተቀብለው የሚያስተናግዱ ማህበረሰቦችን መርዳትና ማረጋጋት ሌላው ነው። ስራና ትምህርትን ጨምሮ ስደተኞች ሕይወታቸውን መልሰው የሚያቋቁሙበትን መሳሪያ መስጠት ይኖርብናል። የምንሰጠው እገዛ እርዳታው የሚያስፈልጋቸውን የማህበረሰብ ክፍሎች በቀጥታ የሚረዳ መሆኑን እርግጠኞች ልንሆን ይገባል። ለሕዝቡ ጤና፣ ደህንነት፣ ማህበራዊ አገልግሎትና የተሻለ መሰረተ ልማት ለሁሉም የሚያጎናጽፍ መሆን ይኖርበታል።
ብሊንከን ከመሪዎቹ ጋር የሚያደርጉት ንግግር በሚቀጥለው ሰኔ በዩናይትድ ስቴትስ ሎስ አንጀለስ ከሚደረገው ስብሰባ አስቀድሞ የተደረገ መሆኑን ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። በርካታ አሜሪካውያን የህገወጥ ስደተኞች ጉዳይ እያሳሰባቸው መሆኑን የህዝብ አስተያየት ድምፅ የሚሰበስበው ጋሉፕ ፖል ዛሬ ማክሰኞ ባወጣው መረጃ አመለከተ። ባለፈው መጋቢት በተሰበሰበው የህዝብ አስተያየት 41% የሚሆኑ አሜሪካውያን ህገወጥ ስደተኞች ጉዳይ በከፍተኛ ደረጃ የሚያሳስባቸው መሆኑን ሲገልጹ ይህ እንደ አውሮፓ አቆጣጠር ከ2007 ጀምሮ ከፍተኛው ቁጥር መሆኑን ተነግሯል። 60% የሚሆኑት ደግሞ ቢያንስ በተወሰነ ደረጃ እንደሚያሳስባቸው ገልጸዋል። ህገወጥ ስደተኞችን አስመልክቶ በዲሞክራትና ሪፐብሊካን መካከል ያለው ከፍተኛ ልዩነት አሁንም እንደተጠበቀ መሆኑን ተገልጿል። የህገወጥ ስደተኞቹ ጉዳይ ምንም አያሳስበንም ያሉት ሪፐብሊካን 5% ብቻ መሆናቸውም በዘገባው ተጠቅሰዋል። ቻይና በእስያ እየጨመረ የመጣውን የዩናይትድ ስቴትስ ወታደራዊ ተሳትፎ ለመቋቋም ዋነኞቹን ተዋጊ ጄቶቿን በባህር ዳርቻዎች ማሰማራቷ ተነገረ። እዚያው ቻይና ስሪት ሼንዱ J20 የተሰኘው የጦር አውሮፕላን በአገሪቱ በስተደቡብ በሚገኙት የደቡብ ቻይናና ምስራቅ ቻይና ባህሮች እንዲሁም በታይዋን ዙሪያ መሰማራታቸውን ባለሙያዎች ከእስያ መግለጻቸው ተመልክተዋል። የቻይና መንግስት ቼንዱ 20 ጀቶች ሁለቱን ባህሮች ለመቆጣጠር የተለመደውን የዘውትር ልምምድ ለማድረግ ተሰማርተዋል ሲል ማስታወቁ ተዘግቧል።
መሰረቱን ዋሽንግተን ያደረገውና እስያ ማሪታይም ትራንስፓረንሲ የተባለው ተቋም ዳይሬክተር ግሪጎሪ ፖሊንግ ዩናይትድ ስቴትስ በታይዋን ወይም በምስራቅ ቻይና ባህር ከምታደርገው እንቅስቃሴ ጋር ይህ መሳ ለመሳ የሚሄድ ነው ብለዋል። የዩናይትድ ስቴትስ መንግስት አልፎ አልፎ በእስያ የውዝግብ ቀጠና በሆኑት የባህር ክልሎች የሚያስተላልፋቸው የጦር መርከቦች ያሉ ሲሆን፣ ባለፈው ጥር ወር የጦር ጀት አውሮፕላን ተሸካሚ የሆኑ ሁለት መርከቦችን ወደ ደቡብ ቻይና ባህር መላኳ ተገልጿል። የባይደን አስተዳደር የፍሎሪዳው ፌዴራል ፍርድ ቤት በሕዝብ መገናኛ ብዙሃን ተጠቃሚዎች ላይ የተላለፈውን የአፍና አፍንጫ መሸፈኛ ወይም ማስክ መመሪያ ተግባራዊነት እንዲቀር ያስተላለፈውን ውሳኔ በመቃወም ይግባኝ እንደሚጠይቅ አስታውቋል። የዩናይትድ ስቴትስ የፍትህ ሚኒስቴርና የበሽታዎች ቁጥጥርና መከላከል ማዕከል ሲዲሲ መመሪያው ለሕዝብ ጤና ወሳኝ በመሆኑ የፍርድ ቤቱን ውሳኔ እንደሚቃወሙ አስታውቀዋል። ይህ በእንዲህ እንዳለም የአየር መንገድ ተጓዦች የማስክ አጠቃቀም ውሳኔውን አስመልክቶ የተለያየ አመለካከት ያላቸው መሆኑ ተመልክቷል። ዛሬ አዲስ የወጣው የሕዝብ አስተያየት እንደሚያስረዳው ደግሞ 56% የሚሆኑት አሜሪካውያን ማስክ በሕዝብ የትራንስፖርት መጓጓዣዎች ላይ ተግባራዊ እንዲደረግ የሚደግፉ መሆኑን አመልክተዋል። በአሶሺየትድ ፕሬስ እና ኖርክ ሴንተር የወጣው አስተያየት እንዳመለከተው 24% የሚሆኑት የተቃወሙ ሲሆን 20% የሚሆኑት በመደገፍም ሆነ በመቃወም አስተያየት ያልሰጡ ናቸው። በመጨረሻም በህንድ የኒው ደልሂ ባለስልጣናት የአገሪቱ ጠቅላይ ፍርድ ቤት የሰጠውን ውሳኔ ችላ በማለት ሙስሊሞች በሚበዙበት አካባቢ የሚገኙና ንብረትነታቸው የሙስሊሞች የሆነውን መደብሮች ማፍረሳቸው ተነገረ። ጠቅላይ ፍርድ ቤቱ ድርጊቱን እንዲያቆሙ ካዘዛቸው በኋላ አንድ ሰዓት ለተጠጋ ጊዜ የመንግስት ተወካዮች ሱቆቹን ማፈራረሳቸውን የቀጠሉበት መሆኑ ተነግረዋል። በዚህ ሳቢያ በተቀሰቀሰ ሁከት 20 የሚደርሱ ሰዎች መታሰራቸውንም ሮይተርስ ዘግቧል። ባለስልጣናቱ በሰጡት መግለጫ ውሳኔው ህገወጥ ግንባታን ለመቋቋም እንጂ ከሃይማኖት ቡድኖች ጋር ምንም ግንኙነት የሌለው መሆኑን አስታውቀዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታ ነው የሰዓቱን ዋና ዋና የዓለም ዜና ያሰማን። ረቡዕ ሚያዝያ 12 2014 ዓ.ም. ከምሽቱ 3 ሰዓት ከ11 ደቂቃ ነው አሁን አዲስ አበባ ላይ። ዋሽንግተን ዲሲ ላይ ደግሞ ከቀኑ 8 ሰዓት ከ11 ደቂቃ ነው። ዝግጅታችን ይቀጥላል እስከ ምሽቱ 4 ሰዓት። ክቡራትና ክቡራን አድማጮች፣ በ19 እና በ25 ሜትር ባንድ አጭር ሞገድ ስርጭታችን ላይ ታገኙናላችሁ፣ ወይም ደግሞ በኢትዮሳት ቪኦኤ ኢትዮጵያ ቻናል 57 degrees west ላይ አለን። በዌብሳይታችንም ላይ አለን። VOA Amharic at VOA News amharic.voanews.com ላይ እንዲሁም በፌስቡክ @VOAAmharic ብላችሁ በቀጥታ ልታገኙ ትችላላችሁ። አሁን ዝግጅታችንን ተከታተሉ። በርካታ ዘገባዎችን ይዘናል በዚህ ምሽት። በነገራችን ላይ ከዜናው በፊት በአማራ ክልል በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች መካከል አጎራባች አካባቢዎች የተነሳውን ግጭት አስመልክቶ የሰሜን ሸዋው የመንግስት ቃል አቀባይ የሰጡትን ቃል አስደምጠናችሁ ነበር። እስቲ ከኦሮሞ ብሔረሰብ ቃል አቀባይ የሰማነውን ደግሞ ቀንጨብ አድርገን እናሰማችሁ።
Autistic ልጅ ይዞ ማሳደግ እኛ እዚህ ሀገር ሆነን በጣም ከባድ ነው። እንኳን በኢትዮጵያ ምንም እርዳታ በሌለበት ቦታ ማለት ነው። እና ብዙ እናቶች አሉ ኢትዮጵያ ውስጥ ድምጻቸው ሳይሰማ ልጆቻቸውን ይዘው ያሉ እናቶች እና እነሱን ስራ ለማስጀመር የማቋቋሚያ ለማድረግ።
ይቅርታ የተከበራችሁ አድማጮች፣ አሁን የሰማችሁት የተከታዩን ዘገባ ወይም በዚህ ምሽት የያዝነውን ዘገባ ርዕስ ነበር። ለማንኛውም አቶ ጀማል ሐሰን የኦሮሚያ ዞን የኦሮሞ ብሔረሰብ ዞን ቃል አቀባይ በዘገባው ውስጥ አሉ። ይህ ወር የኦቲዝም ወር ነው፣ የአውሮፓ አፕሪል ማለት ነው። በዚህ ወር ውስጥ ከመንግስት ተቋማት በተጨማሪ ይህንን እንዲከላከሉ እንዲቋቋሙ ከተቋቋሙ መስሪያ ቤቶች በተጨማሪ በግልም እየታገሉ እየተፍጨረጨሩ ያሉ ብዙ ኢትዮጵያውያን አሉ። ኢትዮጵያ ውስጥ ከግማሽ ሚሊዮን በላይ የኦቲዝም ተጋላጮች እንዳሉም ይታወቃል። አሁን የተመለከታችኋቸው ኤደን አባተ ዩናይትድ ስቴትስ ነው የሚኖሩት። ነገር ግን ኢትዮጵያ ውስጥ የሚደረገው ጥረት ተሳታፊም ናቸው።
ዘገባ ይዘናል በዚህ ምሽት ስለሳቸው። እንደዚሁም የትግራይ እናቶች በግጭት ውስጥ ያላቸውን የጤና ሁኔታም የሚዳስስ ዘገባ ይዘናል ከመቀሌም ከዚህም የተጠናቀረ። እንደዚሁም ሴቷ ቦክሰኛ ባለ 13 ሜዳሊያ በዚህ ምሽት ኢትዮጵያውያን በአሜሪካ ላይ እናያለን። አብራችሁን ቆዩ ክቡራትና ክቡራን። አሁን ወደ መጀመሪያው ዝግጅት ቅንብር ልውሰዳችሁ። በአማራ ክልል በሰሜን ሸዋና በኤፍራታና ግድም ወረዳዎች በአጎራባቾቹ በሁለቱ ዞኖች በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች አጎራባች አካባቢዎች ጽንፈኞች አስነስተውታል ሲሉ የአካባቢው ባለስልጣናት በገለጿቸው ሰዎች በተነሳው ሁከት ቢያንስ 17 ሰዎች መገደላቸውን ተናግረዋል። በሕይወት፣ በአካል፣ በንብረት ላይ ደርሷል ያሉት ውድመት አንዳንድ ግጭቶችን የጎሳዎች፣ የብሔረሰብ፣ የብሔር ግጭት ለማስመሰል ወገኖቹ ያነሷቸዋል በሚሏቸው ግጭቶች ምክንያት ነው። የሸዋ ሮቢት ከተማ በአካባቢው የሚገኙ ነዋሪዎች ለግጭቱ ለመሰደድ ተገደዋል ይላል የመስፍን አራጌ የደሴ ዘገባ። ወደዚያው ላምራችሁ።
ለአሜሪካ ድምፅ አስተያየታቸውን የሰጡት የኦሮሞ ብሔረሰብ አስተዳደር ዞን መንግስት ኮሚኒኬሽን መምሪያ ኃላፊና የሰሜን ሸዋ ዞን አቻቸው ሁለቱን ዞኖች በሚያዋስነው ነጌሶ የሚባል ወንዝ ላይ ከብት በሚጠብቁ እረኞች መካከል ሚያዝያ 9 የተቀሰቀሰው ግጭት ተስፋፍቶ ለበርካቶች ሞትና አካል ጉዳት ምክንያት መሆኑን ጠቅሰዋል። ግጭቱ በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋና በሰሜን ሸዋ ኤፍራታ ግድም ወረዳ በተለይ ለሸዋ ሮቢት ቅርብ በሆኑት ወሰን ቆርቁር፣ ቆራምቦጌ፣ ሞላሌና ጄጋሎ አካባቢዎች ነው የተደረገው። የኦሮሞ ብሔረሰብ ዞን መንግስት ኮሚኒኬሽን ኃላፊ ጀማል ሀሰን
ወንዝ ላይ ውሃ የሚያጠጡ እረኞች ላይ ማንነታቸው ያልታወቁ ሰዎች ተኩሰው ስድስት ሰው አቁስለው አንድ ሰው ይገላሉ። ከብቶችም ዘርፈው ለመሄድ ሲሞክሩ ከብቶቹን ለማስለቀቅ ሲሉ ነው ይሄ የተፈጠረው። ችግሩ እንደተፈጠረ በቦታው የዞን አመራርም ዞን ጸጥታ መዋቅሩም የሰሜን ሸዋም የእኛም በቦታው ድረስ በመገኘት ጉዳዩን ለማረጋጋትና በእኛ በኩል የደረሰ ጉዳት እንዳለ ሆኖ ነገሩ መቀጠል እንደሌለበት ታምኖ ሌሊቱን ሙሉ እስከ 11 ሰዓት ድረስ ህዝብ አወያይተናል። በእኛ በኩል ህዝብ አወያይተን ችግሩ እንዳይፈጠር በዛ በኩልም ውይይት እንዲደረግ አቅጣጫ ከተሰጠ በኋላ ጠዋት ላይ በተደራጀ መልኩ ነው ወሰን ቆርቆር በሚባለው አካባቢ ላይ ጦርነት በሶስት ቦታ ጦርነት የተጀመረው።
የሰሜን ሸዋ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ መሐመድ አህመድ በተመሳሳይ የግጭቱ መንስኤ ከዚህ ቀደም ይከሰት በነበረው አይነት የግለሰብ አርሶ አደሮች አለመግባባት የተቀሰቀሰ ነበር ይላሉ።
ሰሞኑን ከሚያዝያ 9 እሁድ ከሰዓት በኋላ ጀምሮ በሰሜን ሸዋና በኦሮሞ ብሔረሰብ ዞን አጎራባች ወረዳዎች አካባቢ ግጭት ተከስቷል። ሰሞኑን የተከሰተው ግጭት መነሻ ምክንያቱ በግለሰቦች መካከል የተከሰተ ግጭት ነው። ይህም በውሃ፣ በግጦሽ፣ በምን ያለ ግጭት ነበር የተከሰተው።
ለ2 ቀናት ገደማ የቆየውና በጦር መሳሪያ በታገዘው ግጭት ከኦሮሞ ብሔረሰብና ከሰሜን ሸዋ ዞኖች ቢያንስ 17 ሰዎች ሳይሞቱ እንዳልቀሩ የኦሮሞ ብሔረሰብ አስተዳደር ዞን መንግስት ኮሚኒኬሽን ኃላፊ ገልጸዋል።
አዎ፣ እንግዲህ የጸጥታ መዋቅሩ እያጠራ ነው ያለው። እንግዲህ እስከ ጠዋት ድረስ ሬሳ የማንሳት ስራ ሲሰራ ስለነበረ ቁጥሩ በእኛ በኩል በዛ ያለ ቁስለኛ አለ። ወደ 8 ሰው ሙቷል። በወዳ በኩልም እንደዚሁ ወደ 9 ሰው ሙቷል። ወደ 18 ሰው ቆስሏል።
የሰሜን ሸዋ መንግስት ኮሚኒኬሽን ኃላፊ አቶ መሐመድ በበኩላቸው በትክክል የሞቱትን ሰዎች ቁጥር ለማረጋገጥ ምርመራ እየተካሄደ መሆኑን አስታውሰው የሞቱና የአካል ጉዳት የደረሰባቸው ንብረትም የወደመባቸው መኖራቸውን አረጋግጠዋል።
መረጃው ገና እንትን እየተደረገ ነው፣ ግን በደንብ መታወቅ ያለበት የሰው ሕይወት አልፏል፣ ንብረት ወድሟል፣ ንጹሐኖች ቆስለዋል። ከዛም እልፍ ሲል ደግሞ በተለይ በኤፍራታ ግድም ወረዳ ነጌሶ እና ሞላሌ በሚባሉ ቀበሌዎች ላይ ያሉ ማህበረሰብ ቤታቸው ሙሉ ለሙሉ በሚባል አግባብ ወድሟል፣ ተቃጥሏል። በሰሜን ሸዋ ዞን የኤፍራታ ግድም ወረዳ ቀበሌዎች ናቸው። በተመሳሳይ ዛሬ ዓመትም ተመሳሳይ ጥቃት ደርሶባቸው አጠቃላይ እዛ አካባቢ ያሉ ቤቶች ተቃጥለው ወድመው መልሶ ግንባታ ስራ እየተሰራ ነበረ። መልሶ ግንባታ ስራ ተሰርቶ ሳይጠናቀቅ ደግሞ አሁን መልሰው ተቃጥለዋል።
የሰሜን ሸዋው አቶ መሐመድ ከሁለቱም ወገን ግጭቱ እንዲባባስ ያደረጉ መኖራቸውንም ይናገራሉ።
የሁለቱ ዞን ህዝቦች ስናይ ለዘመናት አብሮ የኖሩ በፊትም የሚኖሩ ህዝቦች ናቸው።
እነዚህ ህዝቦች በጋራ አልማቸውንም አሳራቸውንም ሲያሳልፉ የነበሩ ህዝቦች ናቸው። ከዚህም አልፎ የተጋቡ፣ የተዋለዱ፣ አብረው የሚያመርቱ ህዝቦች ናቸው። ነገር ግን በሁለቱም ህዝቦች መካከል ደግሞ ድብቅ የፖለቲካ ፍላጎትና አጀንዳ ያላቸው አካሎች አሉ። እዚህኛውም ቤት እዛኛውም ቤት። እነዚህ አካሎች ደግሞ በተለያዩ ጊዜ ለህዝቡ አጀንዳ እየቀረጹ ይሰጡታል። በቀላሉ በዚያው ባሉ በአካባቢው ማህበረሰብ ሽማግሌዎች እርስ በራሳቸው በቀላሉ የሚፈታ ግጭት ነበር። አሁን ግን መልክና ቅርጹን እየቀየረ ለምሳሌ መሐመድና አበበ የሚባሉ ግለሰቦች ከተጣሉ ሙስሊምና ክርስቲያን ተጣሉ በሚል ሃይማኖታዊ ቅርጽ እንዲይዝ ይደረጋል። ከኦሮሞ ብሔረሰብና ከአማራ ብሔረሰብ ቢጋጩ ሁለት ግለሰቦች ተጋጭተዋል ሳይሆን የምንለው ኦሮሞና አማራ ተጋጨ ብለን የብሔር ስም እንሰጠዋለን።
በአቶ መሐመድ ማብራሪያ የሚስማሙት አቶ ጀማልም
በሁለት ሰዎችና በአንድ ሰው ጠብ ጫፍ የወጣ አመለካከት ያላቸው አካላት ጉዳዩን አባብሰውት የማይገባ መስዋዕትነት ከፍለዋል። በሁለቱም ወንድሞቻችን በኩል ሁለቱም ሰሜን ሸዋም ኦሮሚያም ወንድሞቻችን ናቸው።
አንዳንዶች ስጋታቸውን እንደሚገልጹት ባልተለመደ ሁኔታ የአርሶ አደሮች ግጭት በማይመስል መልኩ ዙሪያውን ግጭቶች እንዲቀሰቀሱ እየተደረጉ ነውና ንጹሐን በዚህ መስዋዕትነት እየከፈሉ ነው። ስለዚህ መንግስታዊ መዋቅሩ የህዝቡን ደህንነት በማስጠበቅ ረገድ ውስንነት አለበት የሚል ቅሬታ የሚያቀርቡ የህብረተሰብ ክፍሎች አሉና በዚህ ጉዳይ ላይ ያለው አስተያየት ምንድን ነው?
የተባለው ነገር ትክክል ነው፣ ግን ውስጠ መሰረቱን መረዳት ይጠይቃል። ምክንያቱም አንድ መንግስት የህዝቡን ሰላምና ደህንነት መጠበቅ ግዴታው ነው። በየደረጃው ያለ መንግስት የህዝቡን ሰላም ማስጠበቅ ግዴታ አለበት። ትክክል ነው። አሁን እንደ አንድ ፓርቲ እንደ አንድ መንግስትም ስናስበው በሁለቱም ወገን ያሉትን ህዝብ ሰላም ማስጠበቅ ያለመቻል እንደ ችግር ሊወሰድ ይችላል። ግን ይሄ ሲባል ደግሞ ምን ነበር እየተሰራ የነበረው የሚለውን በደንብ መረዳት ይጠይቃል። ከአሁን በፊት የዛሬ ሳምንት አካባቢ ትንኮሳዎች ተደርገው የሰሜን ሸዋ ጸጥታ ኃላፊና የኛ ብልጽግና ፓርቲ ኃላፊ በጋራ ሆነን ጉዳዩን ሌት ተቀን ሰርተን ወደ ግጭት ሳይሸጋገር አስቁመነዋል። ሁለተኛ ይሄን ጉዳይ ጫፍ ላይ ዳገት ላይ ወንዝ ውስጥ ስለነበረ ጉዳዩ እንደተከሰተ ወደ አመራር ቦታው ድረስ ተገኝቶ ሁለቱ አመራር እየተደዋወለ የጋራ እያደረገ ሀሳብን እየተቀባበለ ጉዳዩ የበለጠ ጉዳት እንዳያደርስ ማድረግ ተችሏል።
እነዚህ ህዝቦች ዛሬ አይደለም የበቀሉት ወይም ዛሬ አይደለም የተገናኙት፣ ተዋልደው ተዛምደው አንድ ሆነው የኖሩ ህዝቦች ናቸው። የከብት ግጦሽ፣ የውሃ ምናምን፣ የእርሻ የመሳሰሉት ነገሮች ድሮም ነበሩ። አሁን ግን በዚህ ልክ የጉዳት መጠኑ ሰፍቶ እዚህ ደረጃ እንዲደርስ ያደረገው ምንድን ነው ይላሉ?
በዋናነት የሁለቱን ህዝብ መረጋጋት ሰላም የማይፈልጉ አካላቶች አሉ። ይሄ ይታወቃል። በእኛ በኩል ለይተን ኦነግ ሸኔ የሚባለው የጫፍ የወጣ አመለካከት ያለው አካል በዞን ደረጃ በተደራጀ መልኩ እርምጃ እየወሰድንበት ነው ያለነው። ወደ ማዳከም ተበታትኗል በእኛ ደረጃ። ያም ሆኖ ግን በማህበራዊ ሚዲያ ነገሩን የሚያባብሱ አካላቶች አሉ። ወንድሞቻችን በሰሜን ሸዋ በኩል ደግሞ ይሄ ከመንግስት እውቅና ውጭ ያሉ በፋኖ ስም ተደራጅተው የፋኖ ስም የሚያጠለሹ ነገር ግን ፋኖን የማይወክሉ ለመንግስት ተገዢ ያልሆኑ ህዝብ ለማጋጨት የሚሞክሩ አካላት አሉ። ይሄ ደግሞ የክልል አመራር የዞን አመራር ባለበት ከመንግስት ቁጥጥር ውጭ ሆነው በሃይማኖት አባት ተለምነው በመንግስት ተለምነው በሀገር ሽማግሌ ተለምነው እምቢ ብለው ነው ወደ ጦርነት ገብተው የከፈቱት ማለት ነው። በጋራ ገምግመን ጉዳዩን የጋራ አድርገናል ከዞን አመራር ክልል አመራር ባለበት። ስለዚህ ግጭቶች ይከሰታሉ። ነገር ግን አባባሽ የሚሆኑት በውስጣችን ያሉ የዚህን ህዝብ ሰላም የማይፈልጉ የመሬትና የመሳሪያና የደም ነጋዴ የሆኑ አካላት በ social media ና በማህበራዊ ሚዲያው በሌላም ተጠቅመው ጉዳዩን ያባብሱታል።
የስማቸውን መጠቀስ የድምጻቸውን መቀረጽ ያልፈልጉ አንድ የሸዋሮቢ ከተማ ነዋሪ ግን ጦርነቱ በአርሶ አደር ደረጃ የማይያዙ መሳሪያዎች ጥቅም ላይ የዋሉበት መሆኑን ጠቁመው በጦርነቱ ላይ የተደራጀ ወታደራዊ አካል አለ የሚል መከራከሪያ ያቀርባሉ። አቶ መሐመድ በዚህ ጉዳይም ላይ ምላሽ ሰጥተዋል።
ይህ ጉዳይ እኛም እየሰማን ነው። ሆኖም ግን በዋናነት የግጭቱ ተዋናይ እነማን ነበሩ፣ ግጭቱ እንዲባባስ እያደረጉት የነበሩት የሚለውን ነገር ሁለቱም ዞኖች ከፍተኛ አመራሮች፣ የጸጥታ መዋቅር፣ ሀገር ሽማግሌዎች፣ ሃይማኖት አባቶች በጋራ ተገምግሞ ወንጀለኞችን በጋራ ለህግ አሳልፎ ለመስጠትና በህግ አግባብ ተጠያቂ ለማድረግ እየተሰራ ነው። እነዚህ ሰዎች እነማን ናቸው የሚለውን ደግሞ የበለጠ አሁን መረጃው እየተጣራ ስለሆነ አሁን በተባለው አግባብ ወታደራዊ ነገር አለ ወይ የሚለውን ነገር ግልጽ የሆነ መረጃ እስካሁን ድረስ የደረሰን ነገር ስለሌለ ብዙ ነገር የምለው ነገር የለኝም። እዚህ ላይ የሚባለው ነገር ሰምተናል። ጉዳዩን ግን እናጠራና በቅርብ ለህዝባችን ይፋ እናደርጋለን።
የአማራ ልዩ ኃይልና የፌዴራል ፖሊስ በአካባቢው ከገቡና የአመራር ለአመራር ውይይት ከተደረገ በኋላ ጦርነቱ ከትናንት ጀምሮ መቆሙንና ተቋርጠው የነበሩ የትራንስፖርት አገልግሎት መጀመራቸውን አቶ ጀማል አስታውቀዋል።
በጦርነቱ መሀል ገብተን ሸዋሮቢት ገብተን ነው ውይይት ያደረግነው። ዛሬ ሸዋሮቢት ላይ ውይይት አድርገን አመራር ለአመራር አገናኝተን ወደ አመራር የዞን አመራር የክልል አመራር ባለበት ወደፊት መሰራት ያለበት ስራ ላይ አተኩረን ውይይት አድርገን እንግዲህ ሰላም ነው። አሁን በጣም በተረጋጋ ሁኔታ ላይ ነው ያለው።
ተዘግቶ የነበረ የፌዴራል መንገድ አስከፍተናል። አመራር ለአመራር ግንኙነት አድርገናል። ከአሁን በፊት ባልተለመደ መልኩ ማታ ጦርነት ኖሮ ጠዋት ላይ አመራር ተገናኝቶ አቅም በተአምር አመራሩ ተገናኝቶ በዚህ የገመገምነው የአመራር ለአመራር ግንኙነቱ በጣም አሪፍ ነው። የህዝብ ለህዝብ ግንኙነቱን አጠናክረን ጉዳቱን የመቀልበስ አጠቃላይ ጉዳዩ ወደ ተባባሰ ነገር እንዳይሄድ ለማድረግ ስራ ተሰርቷል። እንግዲህ አሁንም እዛው ነው ያለው።
አካባቢው ተደጋጋሚ ግጭት ማስተናገዱን የሚያስታውሱት አቶ መሐመድ ደግሞ በተለይ የሁለቱን ታላላቅ እምነቶች በዓላት መሰረት አድርገው የሚስፋፉ ደም አፋሳሽ ጦርነቶች በሁሉም የእምነት ተከታይ ዘንድ ሊወገዙ የሚገባቸው ነው ብለዋል።
እጅግ በጣም የሚያሳዝነው የአካባቢ አለመታደል ሆኖ በየዓመቱ በተለይም ደግሞ ትልልቅ ክብረ በዓሎችን ተጠብቆ የሚፈጸምበት ጥቃት ትንሽ ያሳዝናል። ባለፈውም ዓመት በተመሳሳይ እንደዚሁ የፋሲካ በዓል አካባቢ ላይ ነው ውጭ ነው ያከበሩት። የእውነት ማለት ነው። እኔ እስልምና እምነት ተከታይ ነው፣ ግን ደግሞ የክርስትና እምነት ተከታይ ወንድሞቼ፣ እናቶቼ፣ አባቶቼ፣ እህቶቼ ከቤት ንብረታቸው ተፈናቅለው በየቦታው ሲያከብሩ ሳይ ትንሽ ያማል እሱ።
በእስልምና እምነት ተከታዮች ደግሞ ታላቁ የረመዳን ጾም ወቅት ላይ ነው ያለነው። ነገር ግን በተለይ በቀጠናው እንዲህ አይነት ግጭት ሲነሳ ሁለቱም እምነት ተከታዮች ከቤት ንብረታቸው እየተፈናቀሉ በዓልን በሞቀ ቤታቸው ከማክበር ይልቅ ተፈናቅለው ጉዳት የደረሰባቸው ነው።
ዘግይቶ በደረሰን መረጃ ከሸዋሮቢ አካባቢ ተፈናቅለው የወጡ የአካባቢው ነዋሪዎች ወደ ቀያቸው እየተመለሱ ሲሆን የሁለቱም ዞኖች አመራሮች እንዳስታወቁት ግጭቱ እንዲስፋፋ ምክንያት ሆነዋል ያሏቸውን አካላት ለሕግ ለማቅረብ የተጠናከረ ምርመራ እየተደረገ ነው። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
ተከታዩ ዘገባ ደግሞ ወደ ባህር ዳር ይወስደናል። ባለፉት ወራት በኢትዮጵያ ሰሜናዊ አካባቢዎችና አማራ ክልል ውስጥ በተለይ በተካሄዱ ጦርነቶች ምክንያት ወደ 200 ይቅርታ ወደ 2 ሚሊዮን የሚጠጋ ቁጥር ያላቸው ተማሪዎች ከትምህርት ውጭ እንደሆኑ የክልሉ መንግስት አስታውቋል። ከነዚያ ከትምህርት ገበታቸው ላይ ከተፈናቀሉት መካከል ወደ ትምህርት የተመለሱት ወደ 850 ሺህ ብቻ የሚሆኑት እንደሆነ የክልሉ የመንግስት ኮሚዩኒኬሽንስ ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ዛሬ ባህር ዳር ላይ ተናግረዋል። አቶ ግዛቸው ሙሉነህ አክለውም ሰሞኑን ተነስቶ በነበረው የ12ኛ ክፍል መልቀቂያ ፈተና ያለፈው ዓመት ማለት ነው ውጤት ላይ የትምህርት ሚኒስቴር የሰጠው ምላሽ የሚያበረታታ ነው ብለዋል። አስቴር ምስጋናው ባህር ዳር ላይ የተሰጠውን ጋዜጣዊ መግለጫ ተከታትላ ተከታዩን ዘግባለች። አዳምጡት።
የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ዛሬ የሰጡት መግለጫ በተለያዩ ወቅታዊ ጉዳዮች ላይ ያተኮረ ነው። የሰሜን ኢትዮጵያ ጦርነት በክልሉ የመማር ማስተማር ሂደት ላይ ያስከተለውና እያስከተለ ያለው ተጽዕኖ ደግሞ ከተነሱ ጉዳዮች አንዱ ነው። ከዚሁ ጦርነት ጋር በተያያዘ ከ4000 በላይ ትምህርት ቤቶች ሙሉ በሙሉ ወይም በከፊል መውደማቸውን ነው የጠቆሙት። በዚህም ምክንያት ቁጥራቸው ወደ 2 ሚሊዮን የሚጠጋ ተማሪዎች ከትምህርት ገበታ ውጭ ሆነው መቆየታቸውን አመልክተዋል። እስካሁን ወደ ትምህርት ገበታ የተመለሱትም የተወሰኑ ብቻ መሆናቸውን ነው ያብራሩት።
ወደ 1.9 ሚሊዮን ህጻናትና ታዳጊ ወጣቶች፣ ጎልማሶች ከትምህርት ገበታቸው ውጭ የሆኑበትን ጊዜ በደንብ ማንሳት በጣም ተገቢነት አለው። ጉዳት የደረሰባቸው 4007 የሚሆኑ ትምህርት ቤቶች ውስጥ በተለይ 1025 የሚሆኑ ደግሞ ከጥቅም ውጭ የሆኑ ናቸው ማለት ነው። ከጥቅም ውጭ ሆነው የወደሙ ነው የነበሩት። እንግዲህ እነዚህን መልሶ ትምህርት ማስጀመር የክልሉ አንድ ዋና ስራ ነው የነበረው። ከዚያ አኳያ 856,033 የሚሆኑ ተማሪዎችን ትምህርት ማስጀመር ተችሏል ማለት ነው።
በሰሜን ኢትዮጵያ የተካሄደውን ጦርነት ተከትሎ በአማራ፣ በትግራይና በአፋር ክልሎች የሚገኙ በሺዎች የሚቆጠሩ ትምህርት ቤቶች መውደማቸውን ከትምህርት ሚኒስቴርና ከሌሎች ተቋማት የወጡ መረጃዎች ያመለክታሉ። ጦርነቱ በተማሪዎች ስነ ልቦናና የትምህርት ጊዜ ላይ ያስከተለው ጉዳት ከፍተኛ መሆኑንም ይጠቅሳሉ። ከዚህ አንጻር የአማራ ክልልን ሁኔታ ያነሱት ቃል አቀባዩ ጦርነቱ በመማር ማስተማሩ ሂደት ላይ ያስከተለው ከባድ ተጽዕኖ በ12ኛ ክፍል መልቀቂያ ፈተና ውጤት ላይ መንጸባረቁንም ጠቁመዋል። ይህም ሆኖ ትምህርት ሚኒስቴር በፈተና ዙሪያ ለተነሱ ቅሬታዎች የሰጠው ምላሽ የሚበረታታ መሆኑን ገልጸዋል። አቶ ግዛቸው
ትምህርት ሚኒስቴር ይህንን ግምት ውስጥ ያስገባና የትምህርት ቢሮአችን ያቀረበውን ጥያቄና የሕዝቡንም ጩኸት የልጆችንም ጩኸት በመስማት አቤቱታ በመስማት ከነዚህ ውስጥ መግቢያ እንደገና ተጨማሪ ከተገኘው ቦታ ውስጥ 4339 የሚሆነውን ወይም ከ50% በላይ ለአማራ ክልል በጦርነት ለተጎዱ አካባቢዎች የተሰጠበት ሁኔታ ነው ያለው። ይሄ መለስተኛ ነው፣ ብዙ ችግር የሚፈታ አይደለም። ዋናው ግን በጥሩ መንገድ የተመለከትነው አማራ ክልል በጦርነቱ ስለነበረ ተማሪዎቹ እንደገና ፈተና እንዲፈተኑ ውሳኔዎች ተላልፈዋል። ይሄ ትልቅ ውሳኔ ነው። ይሄን appreciate ማድረግ፣ ይሄን ማመስገን ያስፈልጋል። ተገቢ እይታ ነው።
የትምህርት ሚኒስቴር ሰሞኑን ባወጣው መግለጫ በጦርነትና ግጭት ውስጥ ሆነው የተፈተኑና ወደ መንግስት ዩኒቨርሲቲዎች መግቢያ ነጥብ ያላመጡ ተማሪዎች ከ2014 ዓ.ም መደበኛ ተፈታኞች ጋር እንደ አዲስ እንዲፈተኑ መወሰኑን ማስታወቁ ይታወሳል። የአማራ ክልል መንግስት ቃል አቀባይ በዛሬው መግለጫቸው ከጦርነቱ ጋር ተያይዞ የወደሙ ከ2000 በላይ ትምህርት ቤቶችን መልሶ ለመገንባት የሁሉንም ርብርብ እንደሚጠይቅ ተናግረዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።